እነዚህ አዳዲስ መንደሮች ክረምቱ በመጣ ጊዜ ዝናብ ከበድ ሲል በጋሞ ዞን በመሬት መንሸራተት አደጋ በየዓመቱ ተጋላጭ የሆኑ የማህበረሰብ ክፍሎችን በቋሚነት ለማስፈር በዞኑ በራሱ ወጪ የተገነቡ የሰፈራ ጣቢያዎች ናቸው። በተገነቡት የመኖሪያ መንደሮች ታዲያ ከዚህ በፊት በዞኑ በተለያዩ አካባቢዎች በመሬት መንሸራተት ጉዳት የደረሰባቸው ዜጎች የዕለት ተዕለት ስራቸውን እየከወኑ ኑሯቸውን ቀጥለዋል።
ናዳ ደርሶብን በዛ ነው የመጣ ነው። በዛ case ነው የመጣ ነው። ያው ነው እግዚአብሔር ይመስገን። መንግስትም እግዚአብሔር ይስጠው ረድቶናል፣ ጥሩ አድርጎ አስቀምጦናል።
መንግስት ጥሩ ሰርተዋል። እዚህ ጋር ህዝቡን ከችግር አውጥቷቸዋል። ቤት ላሌለው ቤት ሰጥተዋል። መሬት ላሌለው መሬት ሰጥተዋል። የሚያለቅሱትን እንባቸውን አብሰዋል።
በጋሞ ዞን ከባድ ዝናብ በሚጥልበት ጊዜ በሚያስከትለው የመሬት መንሸራተት በርካቶች ሕይወታቸውን ማጣታቸውንና በሺዎች የሚቆጠሩት ደግሞ ከቤት ንብረታቸው መፈናቀላቸውን የዞኑ አደጋ ስጋት ስራ አመራር አስታውቋል። ይህ አይነቱ አዲስ ሰፈራ ጣቢያዎችን በዞኑ የማቋቋም ስራ ታዲያ ዜጎችን ከአደጋው የመታደግ ዘላቂ መፍትሄ ስለመሆኑም በመግለጽ
ዞናችን በአጠቃላይ ከ2012 ዓመተ ምህረት ጀምሮ ከፍተኛ የተፈጥሮ አደጋ በተለይ ጎርፍና ናዳ በመከሰቱ ደጋማ አካባቢ ላይ ወደ በርካታ ሰዎች ወደ 37 የሚሆኑ ሰዎች በአንድ ዓመት ውስጥ ሞቷል። ከዛም ወደ 2000 እና ከዛ በላይ የሆኑ አርሶ አደሮች ከቤት ንብረታቸው ሙሉ በሙሉ ተፈናቅሎ ነበርና ይህን በጊዜያዊነትና በዘላቂነት መፍትሄ እንዴት እንስጥ የሚለው ነገር እንደ ዞን ከተወያየን በኋላ በዞናችን ውስጥ እንግዲህ እናንተ እንደምታዩት እንደዚህ በጣም ሰፋፊ እርሻዎች አሉ። ነገር ግን ሰው ያልሰፈረባቸው መልማት የሚችሉ ቦታዎች ስላሉ ለምን እዚህ መልማት በማይችል ቦታ ላይ ሰው ቁጭ ብሎ በጎርፍና በናዳ ያልቃል በሚለው የጋራ መፍትሄ ይዘን ተንቀሳቅሰን እንግዲህ በሶስት ወረዳ ላይ ሰፈራ እቅድ አወጣን። በሁለት ወረዳዎች ላይ ደግሞ የውስጥ ስግሰጋ እቅድ አውጥተን ከሄድነው እንግዲህ እንቅስቃሴ አንዱ ነው። እዚህ አሁን ይሄ ምዕራብ አባያ ወረዳ ይባላል። ሰፈራ ጣቢያው ሀማሳ ሰፈራ ጣቢያ ተብሎ ነው የሚሰየመው።
ከዚህ የምዕራብ አባያ ወረዳ ሰፈራ ጣቢያ በተጨማሪም ለ220 አባወራዎች የሚሆን ሌላ የሰፈራ ጣቢያ በቁጫ ወረዳ የቤቶች ግንባታም ወደ መጠናቀቅ እየተቃረበ ነው ብለዋል። ይሁን እንጂ በሰፈራ ጣቢያዎቹ ማህበራዊ ተቋማትን ለመገንባት ድጋፍ እንደሚያስፈልገው ደግሞ ዞኑ ጠይቋል።
ገዘፍ ያሉ ድጋፎች ግን ከላይ በተለይ ከክልልና ከፌዴራል መንግስት ያስፈልጋል። እንዲህ አይነት ስራዎችንም መበረታታትም ስለሚገባቸው እንደተባለው ሌሎች አካባቢዎችም ልምድ የሚሆን ስለሆነ መጠበቅ ሳያስፈልግ መስራት አለብን። ስንሰራ ደግሞ ተገቢውን እገዛ ያስፈልጋልና በተለይ ጤና ተቋማት፣ የውሃ ንጹህ መጠጥ ውሃ ተቋማት፣ መስኖ ግንባታዎች፣ እርሻ አዲስ መንደር ነው የሚመሰረተው፣ አዲስ እርሻ መሬት ነው የሚዘጋጀው። ለዛ የሚሆን የመስኖ ግንባታ ያስፈልጋል።
በቀጣይ ዓመትም ስጋት ያለባቸውን ዜጎች በአዲስ መልክ ለማቋቋም 300 አባወራዎችን ማስፈር የሚያስችል የሰፈራ ጣቢያ እንደሚገነባ ተገልጿል። በመሬት መንሸራተት አደጋ በየክረምቱ ክፉኛ ሲፈተኑ ለቆዩት የጋሞ ዞን አንዳንድ አካባቢዎች እንዲህ አይነት ከስጋት ነፃ ቋሚ መኖሪያ ማቋቋሙ ለችግሩ መፍትሄ ሁነኛ ስራ ነው።